ከዛ ላይ ዛሬ ዕለት ሆሳዕና በተመለከተ ነው የምንመካከረው። ሆሳዕና ማለት ከሆሳዕና ጋር ተያይዘው ያሉትን አንደኛ ትርጉሙ፣ ሁለተኛ ሆሳዕና ሌሊት ሲባል የሚያድረው ቀለም ምንድን ነው የሚለን፣ ምን እያወራን ነው የሚያድረው የሚለውን እሱን እንመካከራለን። ከዛ ዑደቱ አለ። ዑደት ማለት ቤተክርስቲያን ላይ የምንዞረው ዑደት ማለት ነው። እሱ ምን ማለት እንደሆነ ትንሽ እናወራለን። ቅዳሴው ልዩ ምስጢር አለው። የሆሳዕና ቅዳሴ የተለየ ነው እንደምታውቁትና እሱ ደግሞ ምን ማለት ነው የሚለውን ደግሞ እንዲሁ እናያለን። ከዘንባባ ጋር ተያይዞ ያለው history and በተለየ መልኩ ጸሎተ ፍትሐት አለ በሆሳዕና። ዓመት ላይ ምንም የማይከናወን የሌለ ድርጊት በሆሳዕና ዕለት ብቻ ጸሎተ ፍትሐት የሚባል ነገር አለ። ሰንበትን ማለት ነው። እሱ እንዴት መጣ ወይም ከየት መጣ የሚለውን ነገር ላይ እናያለን ጊዜ ካገኘን ማለት ነው። በመጨረሻ በሰሙነ ሕማማት የሚከለከሉ ሕጎች አሉ። እንዲህ አድርጉ፣ እንዲህ አታድርጉ የሚሉ ጉዳዮች መዓት ናቸው እንደምታውቁት። ስለዚህ እነሱ ምንድናቸው? Why ለምን እንደዛ አደረገች ቤተክርስቲያን? ለምንድን ነው እነዚህ ስርዓቶች የከለከለቻቸው? በየትኛውም ዓመት ሙሉ የሚፈቀዱ ግን ደግሞ በሰሙነ ሕማማት ላይ ሲደርሱ አቁም የሚባሉበት ምክንያት ለምንድን ነው የሚለውን ምስጢራዊ ትርጉሙን እንመለከታለን ማለት ነው። እነዚህ ጉዳዮች ናቸው ዛሬ እንደ እግዚአብሔር ፈቃድ ብናያቸው ብዬ የማስበው።
ሆሳዕና የሁዳዴ የአርባው ጾም መጠናቀቂያ የሕማማት ተክርስቶስ መጀመሪያ ነች። እኔ እንደውም አንዳንድ ጊዜ መጥምቀ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን ትመስለኛለች። የነቢያት መጨረሻ የሐዋርያት ደግሞ መጀመሪያ መሸጋገሪያ እና ሆሳዕናም እንደዛ ነች። በነገራችን ላይ ሆሳዕና ልክ ሁዳዴን ጨርሰን እኮ ነው ከበሮ ምንመታው። 40 ጾም አለቀ። ጥንት የነበሩ አበው እና እማት ምዕመናን ክርስቶሳውያን ክርስቲያኖች በዚች ዕለት ሁዳዴን ይጨርሱና በዓሉን አክብረው ጠብቀው ነበረ ትንሣኤን ያከብሩ የነበረው። በምስጢር ያስቡታል ሕማሙን መከራውን። በኋላ ላይ ነው ግን ያው አንዷ ሳምንት ትጨመር የተባለውና ከሆሳዕና ሕማማት የሚጀምረው ከሆሳዕና ነው። ወደ ውስጥ ስንገባ መጽሐፍ ቅዱሳዊ መሰረትም አለው። በነገራችን ላይ ሕማማተ ክርስቶስ ከሆሳዕና ነው የሚጀምረው። ስለዚህ ድንቅ ነው። በቃ ከሆሳዕና ጀምሮ እንደገና ደግሞ ያው አብይ ጾም ላይ ስላለን በዛ ላይ ደግሞ ዘወረደም ላይ ስላለን ስለ ዘወረደ ስለ ጾመ ሕርቃልም ትንሽ መነጋገሩ እና ጥሩ አካሄድ ነው። መልካም ነው። በእውነት ማስታወሻ ይዞ ከልብ ለሚሰማው ሰው ትልቅ ትልቅ ትምህርት የሚገኝበት ጊዜ እንደሚሆን አምናለሁ። እኛም በጣም የምንማማርበት ይሆናል ብዬ አምናለሁ። እግዚአብሔር ይስጥልኝ።
መጀመሪያ የጾመ ድጓ ተማሪ አንድ ተማሪ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ የሚል ዜማ አዚሞ ነው የሚጀምረው። መጀመሪያ ጾመ ድጓ ማለት ተመልካ ይነበባል ማለት ነው። እግዚአብሔር ያክብርልኝ። ኦ ይሄ ማለት ምን መስላችሁ? ቅዱስ ያሬድ ወይም ደግሞ ቤተክርስቲያናችንን ቀለም ስትመለከቱ እያንዳንዷን ነገር እንዴት አይነት አሰራር እንደሆነ በጣም ነው የምትደነቁት በየእንትኑ ስትሄዱ። ኡ ማለት የዜማ ስራዩ ነው። ባኡ ማለት ነው። ባኡ ማለት ነው። ኡ ማለት ምልክታችን አሁን ባኡ ወይም ደግሞ ባኡ በሚል ሀሌታ አዚመው ማለት ነው። ባኡ ኡ ማለት ባኡ ነች። ባኡ በሚለው የዜማ ሀሌታ ወይም ደግሞ የሀሌታ ዜማ አዚመው ምኑን ሀሌታው። ስለዚህ ይችን የምታመላክተው ሀሌ የምትለዋ ነች። ሀሌ የምትል ነች። ሀሌ ሀሌ ስንት? ሁለት። አሃ ስለዚህ ምን አለ? በሁለት ሀሌ ሀሌ በል ማለት ነው። ሀሌ ሀሌ ማለት ሁለት ጊዜ ሃሌሉያ አለ ማለት ነው። ሉያ ደግሞ የሁለቱ ማረፊያ ትሆናለች ማለት ነው። የግዕዝ መጽሐፍትን ስታነቡ፣ የዜማ መጽሐፍትን ስታነቡ ይህ ምልክት ይሆናችሁ ለማለት ፈልጌ ነው።
ስለዚህ አንድ የዜማ ሰው መጀመሪያ የሚያየው ሀሌታውን በምን ላንብበው፣ በምን ላዚመው ሲባል በባኡ ብሎታል። ስለዚህ ይችን ያውቃታል ወይም ደግሞ ይማራታል ማለት ነው መጀመሪያ። ከዛ ኋላ በሁለት ብሎታል። እዚህ ሀሌታው ሁለት ጊዜ ነው ማለት ያለበት ማለት። ከዛው ዜማ ይሄዳል ማለት ነው። ዜማ ይሄዳል። እንዲህ ይላል። ሃሌ ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኵሉ ዘየሐዩ በቃሉ። ዘወረደ በሚለው ላይ የመጀመሪያ ስርዓት ሆኖ እኛ አሁን ዘወረደ ላይ ነን እንላለን። ሳምንቱ የዘወረደ ሳምንት ነው እንላለን። ያሬድ፣ ቅዱስ ያሬድም ዘወረደ ብሎ ጾመ ድጓው ጀመረልን። ግሩም። ምንድን ነው ዘወረደ ማለታችን? ትንሽ ነገር ልበልና ወደ መምህራን ወስደዋለሁ። ዘወረደ ሐሳቡ አውዱ በመጽሐፍ ቅዱስ ውስጥ ያለ ነገር ነው፣ የምታውቁት ነው። ይሄ ማለት ስም ነው የሰየምነው። ለሳምንቱ ቅዱስ ያሬድ ሰየመ፣ ስያሜ። አንድ ሕፃን ከተወለደ መቼስ ሊጠራበት የሚችል ስም ትሰጡታላችሁ። ሁላችንም የፓስፖርታችን ስም፣ የመታወቂያችን ስም ከተወለድን በኋላ፣ አካላችን ከተገኘ በኋላ፣ ኩነታችን exist ካደረገ በኋላ የተሰጠን ስም ነው ማለት ነው። መጠሪያ ነው። መጠሪያው ለምንድን ነው? ለመሰጠት ግን መጀመሪያ ኩነቱ ሊኖር ይገባል፣ ወይም አካሉ ሊኖር ይገባል። እውነት ለመናገር አካሉ ሊኖር ይገባል፣ ሊኖር ይገባል። ስለዚህ አካል ታዲያ ምንድን ነው ካላችሁኝ በመጽሐፍ ቅዱስ ውስጥ ያለውን አካል ነው። ምን already ወርዷላ፣ ወይም ደግሞ እየወረደ ያለው ሊወርድ በነቢያት የነበረው ጩኸት ነዋ የሚለው መልስ እንሰጣለን። ታስታውሳላችሁ በዮሐንስ ወንጌል 3:13 ላይ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ዘውእቱ ወልደ እጓለ እመሕያው፣ ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። አሃ፣ ምን አለን? ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው ዘወረደ። ስለዚህ ዘወረደ ከሰማይ የወረደ የሚለውን ነገር ማለት ከሰማይ የወረደ ወርዷል፣ ወንጌል ነግሮናል፣ ቅዱስ ያሬድ አዜሙልናል፣ አዜመልን። ስለዚህ ስያሜ ምን አለ ማለት ነው? ዘወረደ አልነው። ዘወረደ አልነው። እንዲህ አይነት በቅዱስ ያሬድ ላይ ግን ማን ነው በመጽሐፍ ቅዱስ ውስጥ በተደጋጋሚ ታገኙታላችሁ። ስለ መውረዱ የሚያነሱት፣ ስለ መውረዱ የሚያትቱ መጻሕፍት ማለት ነው። ቅዱስ ኤፍሬም ወአንሰውሰወ ምስለ ሰብእ እስመ መሐሪ ውእቱ ወመፍቀሬ ሰብእ አድኀነ ነፍሳቲነ በምጽአቱ ቅዱስ አለ። ወረደና እንደኛ እንደ ሰው ተንቀሳቀሰ ወይ እንዲህ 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 ሆነ፣ ሰው ሆነ የሚለውን ሐሳብ ሰጥቶ ተረጎመልን። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ። መምጣቱን መውረዱን እያሳየ ይሄ እንደወረደ ወይም ደግሞ ወረደ የሚል ግስ ደግሞ መጨረሻ ይመጣል። ለምን? Already ወርዷል። ያው ስለዚህ እንደዚህ ከሆነ ዘመኑ በደረሰ ጊዜ ብሎ ደግሞ ቅዱስ ጳውሎስ ሐሳብ ሰጠን። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕማም በታች የተወለደውን ልጁን ላከ። መላክን መውረድ አለው። ተላከ፣ ወረደ፣ ከስጋችን ስጋ ከነፍሳችን ነፍስ ነሳ ለማለት ወረደ እምላዕሉ ግን አለ። Why ለምንድን ነው እምላዕሉ ያለው? ከላይ ለምን አለ ሲባል፣ አንደኛ ከላይ ሲባል መለኮቱ፣ ልዕልናው እንዲህ እንዲህ የምንላቸው ነገሮችን ለማተት፣ ወረደ ሲባል ዝቅ ዝቅ አለ፣ የእኛን ስጋ ተዋሃደ፣ ሰውነትን ለበሰ፣ ሰው ሆነ ብቻም ሳይሆን ስጋ መልበስ ለመለኮት ክብሩ አይደለም፣ ክብሩ ሊሆን አይችልም፣ መዋረድ ነው። እነዚህን በአጠቃላይ ጨምሮ ዘወረደ እምላዕሉ አይሁድ ሰቀሉ። ቅዱስ ያሬድ ለምንድን ነው አይሁድ ሰቀሉ የጨመራት? ዘወረደ እምላዕሉ ባይኖርና፣ ዘወረደ እምላዕሉ ባይኖርና አይሁድ ሰቀሉ ብቻ ቢሆን ኖሮ አይሁድ ስንት ሰው ነው የሰቀሉት? አይሁድ ስንት ሰው ነው የተሰቀለው? በአይሁድ ዘመን ስንት ሰው ተሰቀለ? እስኪ አስቡት እስኪ። ይሄኛው ልዩ የሚያደርገው ምንድን ነው? ከላይ የወረደው ነው የተሰቀለው መባል ነበረበት። ከላይ የወረደው ነው የተሰቀለው መባል አለበት። ወሚመ ኢያእመሩ ግን አላወቁትም፣ አላወቁትም። አዎ አላወቁትም። እና እግዚአ ኩሉ ነበረ የሚለውን ሳምንት እያከበርን ያለ ነው። ዘወረደ የሚለው ነው። መምህራን ይጨምሩበትና ወደ መደበኛ እንትናችን እንሄዳለን ማለት ነው።
ዘወረደ ላይ ያለውን ዘወረደ ሌላ ስም አለው ደግሞ ያው ጾመ ሕርቃል ይባላልና ከጾሙ አንጻር እሷን ደግሞ አንድ ሀሳብ ልስጥና ሌሎች ወንድም እህቶች ያስገቡታል ነው። ይሄ የመጀመሪያው ሳምንት እንግዲህ እንደምታውቁት ሁዳዴ 55 ቀን ነው። ከትናንት ወዲያም በታላቁ ቤት ተነጋግረናል። ጾሙ ግን ጌታችን 40 ጾም ነው የጾመው። ለምንድን ነው 55 የሆነው ቢባል ያው ድሮ በአንድ መጽሐፍ በሚታወቅ ድንቅ መጽሐፍ የቤተክርስቲያናችን ልጅ በሆነ 7 ቅዳሜና 8 እሑድ ስለምንጾም የሚል ሀቲት ተቀምጧል። ግን እዚያ ላይ አባቶች ደግሞ ምን ይላሉ? አይ ቅዳሜና እሑድ እኮ ይጾማሉ፣ ያው ጥሉላንን እንጾምባቸዋለን ጠዋት ስለምንበላ እንጂ ጾም አይደሉም አይባልም። እንደዛማ ካሰብን ፍልሰታም ላይ ጾመ ሐዋርያትም ላይ ልንወስደው እንችላለን ይሄን ሐሳብና ከልኩ ልናልፍ እንችላለን። ለዚህ አይደለም ግን የመጀመሪያ ሳምንቱ ጾመ ሕርቃል ነው የሚባለው፣ የመጨረሻው ሳምንቱ ሕማማት ነው የሚባለው። ስለዚህ ከቅድስት ጀምሮ እስከ ሆሳዕና ያለው ነው ጌታችን የጾማት ጾም። ግን የመጀመሪያው የጾመ ሕርቃል ለምን ገባ ቢሉ እንግዲህ ሕርቃል የሚባል ንጉሥ እንደነበረ በታሪክ ይታወቃል፣ ታውቃላችሁ። እና በሱ ዘመን የኢየሩሳሌምን ቤተክርስቲያን አሕዛብ በርትተው በሰይፍ ስለት፣ በፈረስ አንገት፣ በሰይፍ አንደበት ይላሉ አባቶች፣ ድል አድርገዋት ምዕመናንን የሚገሉትን ገለው የሚማርኩትን ማርከው ንዋያተ ቅድሳቱን ሳይቀር ቅዱስ መስቀሉን ሳይቀር እሌኒ አስቆፍራ ያስወጠችውን ሳይቀር ከንዋያተ ቅድሳት ጋር ይዘው ሂደው ነበረ። እና በዚህ ጊዜ ወደዚህ ወደ ንጉሥ ሕርቃል ቀርበው ምዕመናንም አበውም እንግዲህ ምዕመናን ተማርከውብናል፣ ንዋያተ ቅድሳት ተዘርፎብናል፣ ይህንን ተዋግተህ ሂደህ አስመልስ፣ አለበለዚያ ምዕመናን በስጋ ብቻ አይደለም በነፍስም ሊጎዱ ነው ብለው ነገሩት። አይ መጽሐፍ ሰው የገደለ እድሜ ልኩን ይጹም ይላልና የኔ ባልሆነ ጦርነት ለምንድን ነው እንዲህ አይነት ዋጋ የምከፍለው ይላቸዋል። እነሱ ምን ይላሉ? እንግዲህ የሰው እድሜው 70 ቢበዛ 80 ይላል ቅዱስ ክቡር ዳዊት። አንተ እንደውም አጋምሰኸዋል፣ ግድ የለም ያንተን እድሜ እኛ እዚህ ያለነው ሳምንት ሳምንት ተከፋፍለን ከዚህ በኋላ የሚመጣውም ትውልድ ሁሉ ክርስቲያኖችን ለማዳን የተደረገ ቤዛ ነውና ዋጋ ነውና ለውጥ ነውና ሳምንት ሳምንት ተከፋፍለን እንጾመዋለን፣ ብቻ ተዋጋለን፣ አንተ ከዚህ ዕዳ ነፃ ነህ ብለውት ያው ተዋግቶ ምዕመናንን ከምርኮ መልሷል። ሃይማኖትን ከማጣት ለጣዖት ከመስገድ አድነዋል። ንዋያተ ቅድሳትን መልሷል። ቤተክርስቲያንን አስከብረዋል። እንግዲህ ሰውየው ያው በብዙ ይታማል፣ በሃይማኖቱም ወደዛ አልገባም። ነገር ግን ይሄ የሆነበት ስለሆነ አበው ይችን ሰርተዋታል። ዘወረደ ላይ ተጨማሪ ቅዱስ ያሬድ ያው የሁዳዴ አካል ነው ያረጋት፣ የጾመ እግዚእ አካል ነው ያረጋት። ተጨማሪ ወደዚህ የተጠጋችበት ምክንያት ደግሞ ያው በጾመ ሕርቃልም ተብላ ትጠራለች። በዚህ ምክንያት ለክርስቲያኖች መዳን የተከፈለ ቤዛም ጭምር ነው። ይህንም ጨምረን እናስባለን ዘወረደ ላይ ለማለት ነው። እግዚአብሔር ይስጥልኝ።
ማለት ነው። እዚህ ጋር የምጨምረው ነገር ምንድን ነው? Simplicity የሚባለው የአንድ ሰው ሊቅነት የሚለካው ትልቁን ሀሳብ በአጭር ቋንቋ እና ደግሞ simple በሆነ way መግለጹ ነው። እና ቅዱስ ያሬድ ትልቁን ወረደ፣ ተወለደ፣ ተሰቅሎ ሙቶ አዳነን የሚለውን የ3 ዓመት ከ3 ወር ትልቅ ታሪክ በ simple ቋንቋ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘያሐዩ በቃሉ ብሎ ገለጸው ማለት ነው። ቢያውቁት ኑሮ የክብርን ጌታ ባልሰቀሉት ነበር የሚለውንም እንደገና ደግሞ ከሰማይ መውረዱንም አይሁድም ደግሞ ባለማወቅ እንደሰቀሉት እሱ ግን ሕይወትን የሚሰጥ መሆኑ፣ ሕይወትን የሚሰጥ ሕይወትን የሚዘራ መሆኑን አለማወቃቸውን ይህን ሁሉ ነገር simple በሆነ way ሁለት መስመር በማትሞላ አረፍተ ነገር ገለጸው ማለት። ለዚህ ነው የቅኔ ጀማሪ ቅዱስ ያሬድ ነው የሚሉት አባቶቻችን። ቅኔ አንዱ ትልቁ መገለጫው ቁጥብነት ነው። ቁጥብነት ማለት ነው። ትልቁን ሐሳብ በትንሽ አረፍተ ነገሮች መግለጽ፣ ሳያንዛዙ በቀላሉ ማስረዳት ማለት ነው። እና ቅዱስ ያሬድ ምን ያክል ሊቅና ምን ያክል እግዚአብሔር ጥበብን የሰጠው አባት እንደሆነ ማንም የመጣ ሊቃውንት ሁሉ ቅዱስ ያሬድን ከማድነቅ እንደሚጀምር የምንረዳው ለምንድን ነው? እንዲህ simple በሆነ እንዲህ በተዋቡ ቃላት ሁሉን ሐሳብ አንዱን እንኳን ሳያፋልስ በአጭር ቋንቋ መግለጹ ከእግዚአብሔር እንጂ ከሰው እንዳልሆነ ይህን መረዳት እንችላለን። እና እኔ በጣም ነው ደስ ያለኝ። በጣም የምፈልገው ርዕስ ነበረ። እንዳላበዛ ይቆየን። እሺ።
ያክብርልን።
የሚለውን ይጨምሩበት የኔታ። በጣም ደስ የምትለኝ የቅኔ ጀማሪ ነው ተብሎ ግን ሊቃውንቱ ትንሽ ጎሸም ያደርጋሉ። ደስ የምትል ቅኔ ናት። ተትሕተ ያሬድ ዘኢተትሕተ እስመ ለቅኔያቲሁ ምንድን ነው ዘኢሐነጸ ቤተ።
አዎ እሱን ይላሉ። ዘይሐነጸ ቤተ ብለው የጎደለው ይቺ ብቻ እንደሆነ እንጂ የቅኔን ብዙ መስፈርቶች እንደሚያሟላ፣ ቤት መምታት ብቻ እንዳልሰራ እና በሌላ ነገር ግን ቅኔው፣ ቁጥብነቱ፣ ዜማ አለመስበሩ ሁሉ ነገር ቅዱስ ያሬድ ለቅኔ ምሁራን ትልቅ መምህርም እንደሆነ፣ ለዜማ ብቻ ሳይሆን ለቅኔ መምህራን፣ ለመጻሕፍትም ለሰባኪያንም ቢሆን በቃ ምን የሰው ልጅ የማዳመጥ limit አለው። ስለዚህ በ simple ቋንቋ በአጭሩ ከገለጽንለት ያ ሰውዬ ሀሳቡን ተረድቶ ሳይደክመው ወደ ተግባር ይገባል እና ቅዱስ ያሬድ በብዙ ነገር ለብዙዎች አርአያና ጀማሪ ነው እና የቤተ ክርስቲያንም ብርሃኗ ነው ማለት ነው። ይቆያል።
አሁን ዘወረደ የሚባለው በጣም ከዮሐንስ ወንጌል ምዕራፍ 3 ቁጥር 13 ጋር ካለው ጋር ቀጥታ የሚገናኝ ሀሳብ ነው። ይሄ የቅዱስ ዮሐንስ ወንጌል የሚናገረው ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም የሚለው ነው። ዘወረደ ይሄ ነው እና ትልቁ እንድናስተውል የሚገባው ነገር ከሰማይ ስጋ አልመጣም። ግን ለብዙ ምንፍቅና ለብዙ ስህተቶች ምክንያት የሆነችው ይህች ቃል ናት። አንዷ ለምሳሌ ከሰማይ ስጋ ይዞ የመጣ አለ፣ እንደዚህ ነው እንደዚህ ነው ያሉ አሉ። ከስጋ ስጋ አልመጣም፣ ከሰማይ አልመጣም። ግን ከምድር ከእመቤታችን የነሳው ስጋ ምን ያህል አምላክነትን ገንዘብ እንዳደረገ፣ ምን ያህል ድንቅ ጥበብ እንደተገለጠ፣ ሰው የሰው ልጅ ተብሎ አምላክ እንደተጠራ፣ ሰው ተብሎ የሰው ልጅ ተብሎ እንደተጠራ፣ አምላካችን የሰው ልጅን ለማዳን እንዴት ያለ ጥበብ እንደገለጸ ቅዱስ ዮሐንስ ባጭር ነው የገለጸውና ይህ እንድናስብ አምላክ የአዳምን የልጆቹን እንባ በምሕረት በቸርነት ይቀበል ዘንድ ሰው የሆነበትን የተጸነሰበትን የተወለደበትን ጥልቅ ፍቅር ዘወረደ በሚል በአጭር ጋር ገልጾ ተናግረዋል። እና ቅዱስ ያሬድ ያው መጽሐፍት የሚሉት በላይ መጽሐፍት ብለው ነው የሚጠሩት ማዕረጉና በእውነት የእሱን ግሩም የሆነ ቃላት እንድንሰማ የእንታም እንዲሁ ከዱጋው እያሳዩ ስለጀመሩ እግዚአብሔር አምላክ ያጽናዎት፣ እግዚአብሔር አምላክ በረከቱ ረድኤቱን ይስጥዎት፣ ቃሎት ያሰማልን። የእርስዎን እንስማ እና ወደ እርስዎ ልንሄድ ለማለት ነው። ይቀጥሉ። በድርብ ይገለጡ የኔታ።
ቤተ ክርስቲያን ይሄ በዚህ ቀን ይህ ወንጌል ይነበብ፣ በዚህ ቀን ይህን ቅዳሴ ይቀደስ፣ ይህን ምስባክ ይሰበክ፣ በዚህ ሳምንት እነዚህ ጸሎቶችን ይፈጸሙ ይከናወኑ የምትልበት መንገድ ስርዓት liturgical calendar ይባላል። Liturgical calendar ይባላል። Calendar አላት ማለት ነው።
አንድ ሰው ብድግ ብሎ ዛሬ ቅዳሴ ሲገባ የትም ትኑር ቤተ ክርስቲያን፣ ጽንፍ እስከ ጽንፍ ትኑር፣ በአንድ ግጻዌ ነው የምትመራው። ግጻዌ ማለት፣ ግጻዌ የማያውቅ ሰው አለ? ግጻዌ ማለት እንደዚህ መጽሐፈ ግጻዌ፣ አሁን የምታዩት መጽሐፈ ግጻዌ ወመዝሙር ከነ ምልክቱ። ዋና ሐሳቤ እግዚአብሔር ባወቀ እንግዳ እንዳንሆን ከዚህ ከቤተ ክርስቲያን መጻሕፍት በጣም እንርቃቸውና እንግዳ እንሆናለን። ከነስማቸው ሰምተናቸው ሁላ ላናውቅ እንችላለን። የሆነ ሰው ይሄ part መያዝ አለበት የሚል እምነት አለ። እግዚአብሔር ባወቀ ምን እያልን ነው አሁን? መጽሐፈ ግጻዌ ማለት ወመዝሙር ከነ ምልክቱ። መጽሐፈ ግጻዌ ከሰኞ መስከረም ጀምሮ፣ ሰኞ መስከረም ቢብት ብለን አስበን ነው፣ እስከ ጳጉሜን መጨረሻ እሁድ ቢውል ብለን እናስብና 365 ቀናት ቅዳሴ ብትቀድስ ቤተክርስቲያን የምትመለከተው መጽሐፍና የሚያመላክታት ቀን ብትር ይሄ ነው። አቅጣጫ ነው የሚሰጣት ይሄ። ይህንን ወንጌል አንብቢ እንዴት ብሎ እንየው። አሁን ማንኛውም ሰው ሊገዛው ይችላል። ይሄ በነገራችን ላይ ስለዚህ ይህን መጽሐፍ እጁ ላይ ካለው ምን ማድረግ ይችላል? ዛሬ የሚነበበው ወንጌል ይህ ነው። ዛሬ የሚሰበከው ምስባክ እንዲህ ነው። ዲያቆኑ የሚያነበው ይህ ነው። ንፍቅ ቄሱ የሚያነበው ይህ ነው። ንፍቅ ዲያቆኑ ይሄ ነው። እንዲህ ብሎ ማወቅ ይችላል ማለት ነው። ምንም ባዕድ አይሆንም፣ ወይም ደግሞ ግራ አይገባውም፣ ገብቶታል ማለት ነው። ግጻዌ ማለት ነው። ግጻዌ ከምን መጣ የሚለውን ከመምጣቴ በፊት በአንድ ግጻዌ liturgical calendar ማለት ሕማማት የሚለው እንዴት ነው የኛ liturgical calendar ያደረግነው የሚለው እንድገባ ስለፈለኩኝ ነው። ሕማማት የሚለውን calendar ነው፣ liturgical calendar ኡ ነው። So ይሄ calendar እንዲሁ ሰው ብድግ ብሎ ይችን ማንበብ አለብኝ፣ ይችን ማንበብ አለብኝ ቢል totally ተበጣጥሰን ነበር። እግዚአብሔር ባወቀ መምህርም ካህኑም መሪጌታውም የሚስማማው ይህ በአባቶቻችን የተቀመረ ቀመራችን ነው። ቀመር በጣም መሰረታዊ ነው በነገራችን ላይ ለአንድ ርዕሰ ጉዳይ ማለት ነው። ስለዚህ አሁን ለምሳሌ መስከረም 1 ላይ ምን አለ? ኢዮብ፣ ራጉኤል፣ ሚልኪ፣ በርተሎሜዎስ ይከበራሉ አለ። መጀመሪያ ይሄን ትእዛዝ ያዛል። ይሄን ሁላችሁም መጽሐፍ ስታገኙት አሁን ባዕድ አትሆኑ ወይም አይከብዳችሁም ማለት ነው። ለመተዘዋዋሪ መጀመሪያ ስትገጹት እንትን በዚህ ዕለት ኢዮብ፣ ራጉኤል፣ ሚልኪ፣ በርተሎሜዎስ ይከበራሉ። ይሄ የየራሳቸው ገድል ያላቸው ናቸው። ኢዮብ ገድል አለው፣ ራጉኤል። አሁን ከገድል ጋር ተያይዞ ያለው ነገርም እስኪ ከዚህ እያሰናሰላችሁ እናንተ ተመልከቱት። እውነት ለመናገር እስኪ ተመልከቱት። ይሄኛው ንባብ ከየት መጣ ካልከኝ ከስንክሳር እላለሁ። ምን አልኩኝ? ይሄኛው ከስንክሳር ነው የመጣ። ይሄኛው ከየት መጣ? ከስንክሳር። ምንና ምን? ዛሬ መስከረም 1 ኢዮብና ራጉኤልና ሚልኪና በርቶሎሜዎስ እንደሚከበሩ፣ ሌሎችም አሉ ቅዱሳን እንደሚከበሩ ማን አዘዘ? ምን ላይ ነው ያለው ታሪኩ ከተባለ ስንክሳር ላይ። ለምን አንከፍቶም ስንክሳር? እንየው። አሁን እንዴት እርስ በርሱ ተያይዞ እንደሚሄድ እንድታዩት ፈልጌ ነው። አንዲት የቤተክርስቲያን የአምልኮ ስርዓት እርስ እንዴት እንደተገናኘት፣ አንዱን አንዱን እንዴት እንደሚደግፍ እንድናየው ስለፈለኩኝ ማለት ነው። So ስንክሳር ዘወርኀ መስከረም፣ የመስከረም ስለሆነ እያየን ያለ ነው ለማለት ፈልጌ፣ የመስከረም እያየን ስለሆነ ማለት ነው። ስለዚህ ይሄኛው ልክ 1 ብሎ ሲጀምር ምን ሊለን ነው? ወበዛቲ ዕለት ተሐጽበ ኢዮብ በማየ ተከዚ ወተፈወሰ እምኵሉ ደዌሁ። ማን ጠራ ማለት ነው? ኢዮብን ጠራው። በዚች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ እያለ ቅድም በግጻዌ ላይ ያየናቸው ኢዮብም ራጉኤልም ሚልኪም በርተሎሜዎስም ምን ያደርጋቸዋል? ታሪካቸው ያትታል። ታሪካቸው ያትታል። ስለዚህ አንድ ግጻዌ አወጣ። አንድ ዛሬ ዝም ብዬ ብድግ ብዬ ሉቃስ ማንበብ አልችልም። ሉቃስም ከሉቃስ ምዕራፍ 4 ቁጥር 16 እሱንም የነግሁ ከሆነ እዚህ ላይ ምን ይታያችኋል? ዘነግህ፣ ከዛስ ዘቅዳሴ። ዘነግህና ዘቅዳሴ ማለት ምን ማለት ነው? አሁን መጽሐፍቶቹ እንድናውቃቸው ስለምፈልግ ነው፣ ሩቅ እንዳንሆን። ዘነግህና ዘምን ዘቅዳሴ። ዘነግህ ማለት ምን ማለት ነው? ዘነግህ ማለት ከቅዳሴ በፊት የሚነበበውን ማለት ነው። ከቅዳሴው በፊት የሚነበበውን ማለት ነው። ቤተክርስቲያን ውስጥ ስትገቡ ከቅዳሴ በፊት ምስባክ አለ፣ ወንጌልም አለ። ምስባክና ወንጌል ስላሉ ምስባኳንም መዝሙር 64 ወትባርክ አክሊለ ዓመተ ምሕረት ብርከ ብለህ አዚም አለው፣ አዘዘ። ወንጌሏንም ሉቃስ ምዕራፍ 4 ከቁጥር 16 እስከ 23 ላይ ያለው አንብብ አለው፣ አንብብ አለው። ይቺ ማነች? የነግኋ። የቅዳሴዋሳ? የቅዳሴዋም ዲያቆኑ ሰራዩ ዲያቆን ሲወጣ ሁለተኛ ቆሮንቶስ 2:6 ከ1 እስከ 11፣ ያዕቆብ ምዕራፍ 5 ከቁጥር 8 እስከ 13፣ ግብረ ሐዋርያት 5:12 እስከ 17 አንብብ አለው። ለምን? አሁን ጉዳዩ ምንድን ነው? ለምን እነዚህ ተመረጡ? Why? አሁን ቤተ ክርስቲያናችሁ እንዴት አንዱ ከአንዱ አስተሳስራ እንደምትቀጥል እንዲሁ hint ለመስጠት ነው። እግዚአብሔር ባወቀ hint ለመስጠት ነው። እስኪ እንየው። እስኪ ቆሮንቶስ 2 ምዕራፍ 2 ከቁጥር 6 እንሂድ። እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና እንደዚህ ያለው ከልክ በሚበዛ ሐዘን እንዳይዋጥ። አሁን እዚህ ውስጥ ማን ትዝ አላችሁ? በሐዘን ውስጥ ያለው ማን ነው? አሁን እዚህ ውስጥ ቅድም ካነሳ ነው ምን አለን? አሁን ዘንድ ያለ ሰው ከእናንተ የምትበዙት የቀጣችሁ ቅጣት ይበቃዋልና እንደዚህ ያለው ከልክ የሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና ማጽናት ይገባችኋል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ ለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና በሁሉም የምታዘዙ እንደሆናችሁ የእናንተን መፈተን አውቅ ዘንድ አስቤ ነበር። እሺ፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። በዚህ ንባብ ላይ ማን ታያችሁ? እኛ መጽሐፍ ስናነብ ኦርቶዶክሳውያን፣ እኛ መጽሐፍ ስንገልጥ እዛ መጽሐፍ ላይ ቅዱስ አለ፣ እዛ መጽሐፍ ላይ ነቢይ አለ፣ እዛ መጽሐፍ ላይ ሰማዕት አለ፣ እዛ መጽሐፍ ላይ ሐዋርያ አለ፣ ሐዋርያ አለ። ተመልከቱ እንዴት እንደሚገናኝ ተመልከቱ። በእያንዳንዷን ንባብ ላይ የሆነ ያንን የመሰከረ ኃይል አለ፣ አካል አለ፣ እግር አለው። ይህንን ንባብ አካል ገዝፈዋል፣ ኃይል አለው፣ ጉልበት አለው፣ እጅ አለው፣ እግር አለው። አሳይተውናል አባቶቻችን ማለት ነው። አሳይተውናል። እንቀጥል እስኪ። ከዛ ቀጥሎ ማንን አዘዘን? በእርግጥ እሺ፣ አዎ ከ1 እስከ 11 ነው አግኝተነዋል። ያዕቆብ ምዕራፍ 5፣ ያዕቆብ ምዕራፍ 5 8 ቁጥር እንሂድ። ምን ሊያትት ነው? ያዕቆብ እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርበዋልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርስ አታጉረምርሙ፣ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆመዋል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ። ከነቢያት ጋር የተያያዘ የሚነገር ወይም ከሐዋርያት ጋር የተያያዘ ኋላ በግብረ ሐዋርያት ግልጥ አድርጎ የሚያመጣው በርተሎሜዎስ የሚባል ለምን የመጀመሪያ ግጻዌያችን ማንና ማን አስታወሰን? ራጉኤል አለ ብሎናል። መልአክ ነው እሱ። ሚልክ በርተሎሜዎስ ሐዋርያው ነው። ይሄ በነገራችን ላይ ሰማዕት የሆነ ማለት ነው። ሰማዕት ግብረ ሐዋርያት ቃል በቃል የሚነግረን ይመስለኛል። እንየው። ግብረ ሐዋርያት 5:12። ግብረ ሐዋርያት የሐዋርያት ስራ ካህኑ ይመጣና 5:12 ያነብልናል። በሐዋርያትም እጅ አሁን አየህ ጠራኸው ያኛ ሐዋርያ። ምክንያቱም ሐዋርያ አለኛ በዚህ ቀን የሚከበር ተመልከት፣ በዚህ ቀን የሚከበር ሐዋርያ ስላለ 12 በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። እንዴት አያደርግም? ምክንያቱ thank you እዚህ ውስጥ አሁን ማን ጠራ ነው? በርተሎሜዎስ። እመቤት እግዚአብሔር ይስጥልን። አዎ ይኸው ነው። እስኪ እዚህ ውስጥ ሐዋርያው ተጠራ ማለት በርቶሎሜዎስ ተጠራ። ከሌሎችም አንድ እንኳን ሊተባበራቸው የሚደፍር አልነበረም እያለ ስለ ሐዋርያቱ ያትታል። ወንጌሉ ምን ይበለን? ባጭሩ እንየው። የትኛው አንብቡ አለ ወንጌል? ማቴዎስ ምዕራፍ 11። ማቴዎስ ምዕራፍ 11 ምን ሊል ነው? እንስማው። ማቴዎስ ምዕራፍ 11። ግሩም። እንደዚህ አይነት አገባብ ከገባን ክቡራን እግዚአብሔር ባወቀ እመኑ ሩቅ አይሆንም። አሁን እኮ አንዳንድ ጊዜ መጽሐፍ ስንይዘው ያስፈራናል፣ አንቀርበውም። አይደለም? ገጥሟችሁ ከሆነ አንቀርበውም፣ መጽሐፉ እንሸሸዋለን። ምልክት ምናምን የበዛበት ይመስለናል። የትኛው እንደምትነበብ ከገባን ግን እየተዋሃደን ወደ ውስጥ እየገባን እየተዋሃደን ወደ ውስጥ እየገባን ጭራሽ እንትን ሆነን እንቀራለን ማለት ነው። ውድ ነው እንቀራለን። በእውነት ማቴዎስ ለምን አንሰማውም? ማቴዎስ 11 ቁጥር 1። እሺ ማቴዎስ 11:1 ኢየሱስም 12ቱን ማን ሊያገኝ ፈልጓል? አሁን ማቴዎስ 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚህ ያለፈ አለ። 12ቱን ምን ደቀ መዛሙርት ማን እያነሳልኝ ነው? ማን እያነሳልኝ ነው? ሐዋርያ ሐዋርያ። ኧረ ስም በስም ይጠቅሰዋል። በመሃል ላይ ስትገቡስ በግብረ ሐዋርያት ላይም ጠቅሶታል። በዚህኛው በርተሎሜዎስ ብሎ ይጠቅስላችኋል። ግሩም። አሁን ምን እያለ ነው? ምን እያለ ነው? አሁን አንድ ቀን የሚቀደሰው ቅዳሴ አጠቃላይ ስርዓቱ በግጻዌ ውስጥ ያለችዋን ነገር ከዕለቱ ሰማዕት ወይም ነብይ ወይም ቅዱስ just ይሄ ጻድቅ ማለት ነው። ብቻ የሆነ አካል ጋራ ተገናኝቶ ነው የሚከበረው። እና ለኢዮብ የሚስማማ፣ ለራጉኤል የሚስማማ፣ ለሚልኪ የሚስማማ፣ ለበርቶሎሜዎስ የሚስማማ ይከበራል። እኛ ጋር ነው ግን ብቻ ይሄ እንደዚህ አይነት ስርዓት እኛ ጋር ብቻ ነው? ኧረ አይደለም። እስኪ እንሂድ ግብጾችን እንያቸው። ለምሳሌ ማለት ነው። Calendar ነው ይሄ፣ ተመልከቱት። ይሄ ይታያችሁ ከሆነ ይሄ ማለት ስንክሳራቸው ነው። ስለዚህ መስከረም 1 ምን ያከብራል ብለን እንጠይቃቸው። መስከረም 1 እንጠይቃቸው። ምን አሉን? አንደኛ አለ beginning of the blessed Coptic years። ይሄ ማለት እኛ ምን አልነው? መስከረም 1 እናከብራለን አለ። መስከረም 1 የዓመት መጀመሪያ ነው፣ የዘመናችን መጀመሪያ ነው ብለን አይደለም የምናከብረው? አዎ የዘመናችን መጀመሪያ ነው መስከረም 1፣ ርዕሰ አውደ ዓመት፣ ርዕሰ አውደ ዓመት። እንዲሁ በእኛ ቤትማ ርዕሰ አውደ ዓመት ብለን ለዮሐንስ እንሰጠውና ወላዴ መጥቅዕ ወአበቅቴ ብለን የአቡሻህራችን ታሪክ በአምስት መስመር ያመጣል ቅዱስ ያሬድ። እሺ ማን? ከዛስ በርቶሎሜዎስ ነገረን፣ ሐዋርያው ነው አለ። ከዛ አንድ ፓትርያርክ አንድ ጳጳስ በዛ third Pope of Alexandria እንደሞተ ከዚህ ጋር የተያዘ እንደሚነበብ ነገረን። Okay ኢትዮጵያዊ ምን ጨመሩ አትሉኝም? ማህሌት አለው በቤተክርስቲያናችን ስትመጡ ማህሌት እነዚህን በሙሉ የያዘች አንድ መልክ ትጠቀልላለች። ምን የምትል ይመስላችኋል? ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል ወበርተሎሜዎስ ሐዋርያ ሰባኬ ወንጌል ወኢዮብ ዓዲ ተወካፌ ቁስል አውደ ዓመት ለባርኮ በጽርሐ አርያም ጌልጌል ማርያም ንዒ ለምህረት ወሣህል። ተመልከትማ ተመልከትማ ቅዱሳኑ እንዴት አድርጎ በአምስት መስመር እንዳመጣቸው አየህ። ምስለ ራጉኤል ስዑል በነበልባል ማንን ጠራ? ራጉኤል። ወዮሐንስ ድንግል ዕለት ዕለት ማን ይከበራል? ዮሐንስ። ምስለ ራጉኤል ስዑል በነበልባል። ከዛስ ወዮሐንስ ድንግል፣ ከዛ ወበርተሎሜዎስ ሐዋርያ ሰባኬ ወንጌል፣ ወንጌል አመጣ። ወኢዮብ ዓዲ ተወካፌ ቁስል፣ ቁስልን ሲያሰቃየው መከራ ሲያሰቃየው የነበረውን ማን ጠራ? ኢዮብን።
አውደ ዓመት አለና መስከረም 1 ምንድነው የበዓል ምንድነው የበዓላት መነሻ ነው። የዕለታትን መነሻ ነው። የበዓላትን መነሻችን ስለሆነ ማለት ነው። አውደ ዓመት ለባርኮ መጸባርያም የልጌል ማርያም ለምሕረት ወሳት አለችና በአምስት መስመር መልክ ብላ ይህን ስንጸነጽለው ታድራለች። ቤተክርስቲያን ስንጸነጽለው ታድራለች። እና አያችሁ ምን እያለ ነው እግዚአብሔር ባወቀ ቤተክርስቲያን liturgical calendar ዋ ከምን ወዴት እንዴት እንደሚሄድ ዮሐንስ አይደለ ወአንተኒ ሕፃን ትለዋለች ዮሐንስን በቅዱስ ያሬድ። ይሄን ድጓ በቅዱስ ያሬድ ብቻ በኢትዮጵያ ብቻ ያለ ነው እንዴ? ከሌላም እንውሰድ፣ የሌለን እንማር፣ የኛ ደግሞ እንግለጥላቸው፣ እንተርጉምላቸው፣ እናሳውቃቸው፣ በሚገባቸው ቋንቋ እናስተምራቸው። በሚገባን ቋንቋ ተርጉመው እንደሰጡን አባቶቻችን እንርዳቸው። መስማት ለማይችሉ ግዕዝ ለከበዳቸው ግዕዝ እያነበባችሁ እንግሊዝኛ የምታውቁ ወንድሞቻችን እህቶቻችን በሉ ተርጉሙትና ንገሯቸው። ቅዱስ ያሬድ እንዲህ ብለዋል በሉት። ማነው? ወአንተኒ ሕፃን ነቢየ ልዑል ትሰመይ አርኮ ለመርዓዊ ትሰመይ ወአዝማዱ በስጋ ሰማይ ተፈኖከ ታሮ አናቅጸ ጽድቅ። ይሄ ቃል በቃል በወንጌል ላይ ያለው ኃይለ ቃል ነው። በነገራችን ቃል በቃል በወንጌል ላይ ያለው ኃይለ ቃላችሁ ነው። ቤተክርስቲያናችሁ እንዲህ ነች ነው ባጭሩ። ቤተክርስቲያናችሁ እንዲህ ነች። ክቡራን እግዚአብሔር ባወቀ ይሄንን ሌሊቱን ያለውን ማህሌት እንዳንዘረዝረው ጊዜውንም ምንም አይፈቅድልንም። ሁላችሁም እንደምታውቁት ማለት ነው። አይበቃንም። ግን እንዲሁ ግጻዌ ሲባል እንደዚህ ተካቶ liturgical calendar ተዘጋጅቶ ነው ቤተክርስቲያናችን ስርዓቷን የምታከናውነው ነው። በጣም ጥሩ። በዚህ liturgical calendar መነሻ በማድረግ ዕለተ ሆሳዕና ማህሌቷ ምን ብላ ትጀምረዋለች ብለን ወደ ሆሳዕና ልወስዳችሁ ነው። ከዛ በፊት ከ liturgical calendar ጋር ተያይዞ መምህራን ስላስቀመጥኩኝ እነሱ የሚሉትን ነገር ልስማ፣ ይጨምሩበት፣ ያርሙትም ጨምሮ ማለት ነው። ያክብርልኝ። አባቶች ቀጥሉ።
በዚህ liturgical calendar ሌላው ትልቁ ስራው ቤተክርስቲያንን አንድ ያደርጋታል። በጣም በሚገርም ሁኔታ ከጥግ እስከ ጥግ ማለት ነው። በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችባት በየትኛውም የምድር ክፍል ዛሬ ላይ በአንድ ድምፅ ነው ቅዳሴው፣ ምስባኩ፣ መልእክታቱም ወንጌሉ ማለት ነው። ይሄ ምን ያሳያል? ቅዱሳን ሐዋርያት ገና የመንፈስ ቅዱስን ጸጋ ሊቀበሉ ሲሉ ሁሉም በአንድ ሐሳብ በአንድ ልብ ነበሩ ይላል። ቤተ ክርስቲያን ይገርማል። በመላው ዓለም ያሉ ልጆቿ በግጻዌ አማካኝነት ቦታ ሳይገድባቸው ጊዜ ሳይገድባቸው በአንድ ሐሳብ በአንድ ልብ ከየትኛውም ስፍራ እግዚአብሔርን ያመልኩታል። እና ወነአምን በአሐቲ ቅድስት ቤተክርስቲያን ስንል ዝም ብሎ መፈክር አይደለም። እንዲህ ነው አንድ የምታደርገው ቅድስት ቤተክርስቲያን ማለት ነው። ጾም አንድ ላይ ነው የሚገባው፣ ሱባኤ አንድ ላይ ነው የሚጸለየው ጸሎት ይታወቃል። በቃ የትም ይኬድ የትም አንድ እሱ ነው። ሁለተኛ ስብከተ ወንጌሉ ራሱ በቃ የተዘጋጀለት አለ። አንድ መምህር አንድ አስተማሪ ዛሬ ምን ማስተማር አለበት ይታወቃል። ስለማን መናገር አለበት ይታወቃል። Guideline አለው። ይሄ በዓለማዊ ትምህርት ላይ እንደምናየው አንድ መምህር ሲያስተምር የዚህ የመምህራን መምሪያ አለ። የመምህራን መምሪያ ልክ እንደዛ ማለት ነው። ምን እንደሚያስተምር ይታወቃል። ለሱም ጥሩ ነው። ለምን ከወሰን እንዳያልፍ እንዳይጎዳ፣ በቃ የሚመራው አለው። ምን መናገር እንዳለበት አስቀድሞ የሚነግረው አለው።
ከስህተት ያድነዋል፣ ከክህደት ያድነዋል፣ ከኑፋቄ ያድነዋል። ደሳለኝ መሰለኝ ብሎ የሚሰራው ስራ የለም ማለት ነው። ብድግ ብሎ ይህን ዛሬ ባረግስ ብሎ የሚያደርገው ነገር የለም ማለት ነው። ስርዓተ ቤተክርስቲያን ተከትሎ ነው የሚያደርገው እና እንደው ስንዱ እመቤት ስንል ዝም ብሎ አይደለም፣ በዚህ መልኩ ነው። እግዚአብሔር ይስጥልን። ሌሎቹ ቀጥሎ። መምህር ኤፍሬም እንዴት ኖት? እንኳን ደህና መጡ።
አምላክ አበው ይመስገን። እንዴት አላችሁ? ጤና ይስጥልን ሁላችሁ። ይፍቱ የማይሰራ ኃጢአት አባ።
በረከተ ጳውሎስ ይድር በላይ እግዚአብሔር ይባርክ። እግዚአብሔር ይፍታ።
መልካም ደህና ናችሁ?
ይቅርታ ከዚሁ ጋር እንደው አብሮ እንዲነሳ የምፈልገው ከሀሳቡም አንጻር አንደኛ ኢዮብን እንዴት እንዳመጡትም ሲታይ ኢዮብ ከለምጹ ነጽቶ ታድሶ የመጣ አባት ነውና አዲስ ዓመትም ከኃጢአታችን በንስሐ ታጥበን ንጹሕ ሆነን እንደ አዲስ ምዕራፍ እንደ አዲስ ኢዮብ ከዛ ሁሉ ሐዘን በኋላ በአዲስ ምዕራፍ በደስታ እንደጀመረው ሁሉ ዓመቱን እኛም ደግሞ ጳጉሜን የመንጻት የንስሐ ቀን አድርገን አዲስ ዓመትን በአዲስ ደስታ በአዲስ ተስፋ እንደ ኢዮብ እንድንጀምር ሊያስተምሩንም ጭምር ነውና አባቶቻችን እንዴት አድርገው ምስጢሩን እንደሚያገናኙት ይደንቃል። ይሄ ደንቆኝ ነው። ይቆየን።
በዛው አርኬውን አይተውታል ታሪካቸውን እንዴት እያጫፈረ እንደሚገልጠው እና በደንብ የሚደንቅ ታሪክ ነው እና ያነሱት። ያው ስንዱ እመቤት ስንል ዝም ብለን አይደለም እና ጥሩ ነው እውነት ባልታየ መንገድ በደንብ እያስተማሩ ነው የኔታ። ግን በቃ የአባ ሚልኪንም የኢዮብንም የመልአኩንም አርኬው አውጥተውታል። እንዴት እንደሚያጫፍረው እኔ እኮ አሁን እዚህ እያየሁት ነበር እርስዎ እንትን ሲሉ እንዴት ደስ እንደሚልና እውነት አውቀን ብንጠቀመው ደስ ይላል። የኔታ ይበርቱ።
እንዲሁ liturgical calendar ኡ ቤተክርስቲያን ከመስከረም 1 ጀምራ እስከ ጳጉሜን 6 ይሁን 5 ያሉትን ቀናት ምን ከምን ነው ያገናኛቸው? መምህር ማለት ቤተክርስቲያን ማለት አንዱ ይሄ ነው። የቤተክርስቲያን ሊቅ ማለት አንድን የቅዱስን ገድል ይዞ ከመጽሐፍ ቅዱስ ጋር አገናኝቶ በስርዓተ አምልኮ ውስጥ ህብረት ባለው ጉባኤ ላይ እንዲገኝ አድርጎ የሚመራ ነው ሊቅ እና ቅዱስ የሚባል። ኦሪት ብሉይት አለች። አሁን ቤተክርስቲያን ኢዮብ የት ነው ያለው? ኢዮብ የት ነው ያለው? በርተሎሜዎስ የት ነው ያለው? እኛስ የት ነው ያለነው? ክርስቶስ የት ነው ያለው? ግን በቅዳሴ ሰዓት ምን አደረገችው? ኢዮብ ከዛ ጎተተች፣ በርተሎሜዎስ ከዚህ ሳበች፣ መሀል ክርስቶስ አደረገች። እኛን በመሀል ሰበሰበችንና አብረን እንድንቀድስ አደረገችን። በቃ ማለት እንዲህ ነው። አንድ ቅዱስ፣ አንድ ገድል፣ አንድ ድርሳን፣ አንድ መልክ እንዴት ተሰናስሎ በቅዳሴ በስርዓተ አምልኮ ውስጥ ተካቶ እየሄደ እንደሆነ እንድንረዳው ስለፈለኩኝ ብቻ ነው። Liturgical calendar ኡ ይህንን ይመስላል ለማለት hint ለመስጠት ነው። እግዚአብሔር አወቀ እንጂ ዝርዝር ጉዳይ ስለማንጨርሰው ማለት ነው። So ወደ ቀጣይ እንትናችን እንሂድ። የመጀመሪያው ሰሙነ ማን ነው? ሰሙነ ሕማማት። ከዚህ በኋላ እኔ ዜማውን እላለሁኝ፣ የኔታ እየተረጎሙት ይሄዳሉ ማለት ነው። ከሆሳዕና ሌሊት ቤተክርስቲያንን ምዕመናን ሲያድሩ ያለውን ቀለም በሙሉ እንደምታውቁት አንጨርሰውም። ታዲያ ምንድን ነው የምናደርገው? ከሆሳዕና ጋር የተገናኘች ብቻ ሁለት ወይም ሶስት መልክ ብቻ አይተን ነው የምንለያየው ማለት ነው። ሰላም እብል ለዘዚአክሙ፣ ሰላም እብል ለዘዚአክሙ ቆሙ ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እምኔክሙ አሐዱ በእንተ አሐዱ አዳም እመኒ በምድር ተወክፎ ለነግደ ጲላጦስ ሕማም ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም የሚለውን ከሥላሴ ከመልክዓ ሥላሴ ይወሰዳል ማለት ነው። ምን እያለን ነው? ይሄ ሲባል ለሌት ስትገኙ ምን እያሉ ነው ሊቃውንቱ? ይሄን አምስት መስመር ምን ይዛል የሚለውን የኔታ መምህር ኤፍሬም ወደ ማብራሪያው ይሄዳሉ፣ ያብራራሉና ማለት ነው። እንማር አብረን።
ሰላም እብል ለዘዚአክሙ ቆም፣ ለእያንዳንዳችሁ በሕልውና ጸንታችሁ የምትኖሩ፣ በባሕርይ አንድ ስትሆኑ በአካል የምትለያዩ ልዩ ልዩ አካል ያላችሁ ባሕርየ ሥላሴ የማይመረመር ሥላሴ ለእናንተ እንደ ፍጡር ተሰጧችሁ አይደለ? እንደ ፈጣሪ ፈጥራችሁ ባስቀመጣችሁት አንደበት ለእናንተ ሰላም እንላለሁ። ሰላም የሚገባችሁ ነውና ባህርያችሁ አንድ የሚሆን በአካል የምትለያዩ አጋዕዝተ ዓለም ሥላሴ የአብ የራሱ የሆነ ፍጹም ገጽ ፍጹም መልክ፣ የወልድ የራሱ፣ የመንፈስ ቅዱስ የራሱ ፍጹም ገጽ ፍጹም መልክ አላቸውና እርሱን ምስጢር ይናገራል። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ የዓለም ዓለም የምትሆኑ የእናንተ ግን ዓለም የሌላችሁ ሥላሴ፣ የዓለም ዓለሙ የምትሆኑ የእናንተ ግን ዓለም የሌላችሁ ሥላሴ ለእናንተ ሰላምታን አቀርባለሁ ብሎ ደራሲው ይናገራል። ማሕሌታዊው ምን ማለት ነው? ዓለማተ ዓለም ሥላሴ የዓለም ዓለም ናችሁ ማለት ዓለም የሚኖረው በእነርሱ ዓለምነት ነው። ለምሳሌ ሰው የሚኖረው በምድር ነው። የሰው ልጅ ዓለሙ ምድር ነው። የምድር ግን ዓለሙ ምድር ብቻ ሳይሆን በላይ ኢዮራማ ኤረር፣ ሰማይ ውዱድ፣ ሰማያት ኢየሩሳሌም፣ መንበረ መንግሥት ጽርሐ አርያም ብለን የምንቆጥረው ሰማይ፣ ከምድር በታች ያለው እሳት፣ ውሃ፣ መሬት እያልን ቆጥረን ወደ ታች እስከ በርባሮስ የሚባለው ጨለማ ድረስ ስንሄድ እኒህ ሁሉ በጋራ የሚኖሩበት ዓለም ራሱ ሥላሴ ነው። ሌላ ይህ ዓለም የሚኖርበት መኖሪያ የለውም። ስለዚህ የፍጥረታት ሁሉ ዓለም ሥላሴ ናቸው። ለሥላሴ ግን ዓለም የላቸውም። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ የዓለም ዓለም የምትሆኑ የእናንተ ግን ዓለም የሌላችሁ ሥላሴ ለእናንተ መመስገን የባሕርያችሁ ነውና ምስጋና አቀርባለሁ። እምኔክሙ አሐዱ በእንተ አሐዱ አዳም፣ ከእናንተ መካከል አንዱ ወልድ ስለ አንዱ አዳም፣ ከእናንተ መካከል ሰለስቱ ስም አሐዱ እግዚአብሔር ብለን ከጠራነው መካከል አንዱ ወልድ በእንተ አሐዱ አዳም፣ ስለ አንዱ አዳም፣ ስለ አንዱ አዳም እመኒ በምድር ተወክፎ ለነገደ ጲላጦስ ሕሙም መጸፋትን መደብደብን፣ በነገደ ጲላጦስ ማለት በጲላጦስ ወገንነት ወይም ጲላጦስ ማለት ሮማዊ ነው። በቅኝ ግዛት እስራኤል ወድቃ በነበረችበት ዘመን መጥቶ በግዛት ተቆጣጥሯት ይኖር ነበርና በምድር ተገኝቶ እርሱ ተገኝቶ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም፣ አቤቱ አሁን አድን። አንድም ሆሳዕና በአርያም፣ በአርያም የምትኖር አማናዊው መድኃኒት አንተ ነህ ተብሎ ለተነገረለት ከእናንተ አካል ላልተለየው ለእርሱም ደጋሚ ማለት ነው። ለእርሱም እምኔክሙ የሚለውን ይዞ ለእርሱም ምስጋና እናቀርባለን ብሎ፣ ልብ በሉ፣ ግንጥል አይደለም፣ ከነእርሱ ለይቶ አይደለም፣ ስለ ስጋዌው ለግል ይናገራል እንጂ። ስለዚህ ለእርሱም ሰላምታን እናቀርባለን፣ አንድም ሰላም እላለሁ ብሎ ደራሲው ይናገራል። ከእናንተ መካከል አንድም ከእናንተ መካከል እመኒ በምድር ተወክፎ በምድር ተገኝቶ ለነገደ ጲላጦስ ሕሙም፣ ከነገደ ጲላጦስ ተገኝቶ ሕሙም ሕመምን ለተቀበለ ሐማሚ ኢሐማሚ የማይታመመው ታማሚ ተብሎ ለተጠራው ለእርሱም ለተጠራው ለእርሱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አልተለየምና ምስጋና ይድረስ ብሎ ይናገራል። ሆሳዕና በአርያም፣ ሆሳዕና በአርያም እንደገና የሚተረጎም ሆኖ ሆሳዕና በአርያም የሚለው በዚህ ትርጉሙ መድኃኒት መባል ለዳዊት ልጅ ይገባዋል ተብሎ ዳዊት በመዝሙሩ መዝሙር 117 ተራ ቁጥር 22 ጀምሮ የተነገረው ኃይለ ቃል ቀደም ሲል በትንቢተ ነቢያት በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ በሌሎቹም ቅዱሳት መጻሕፍት የተጻፈውን ቃል ይዞ ነው። ወልደ እግዚአብሔር ኢየሱስ ክርስቶስን መድኃኒት ይለዋል። መድኃኒት ከቆላና ከደጋ እጽ ተፈልጎ ይቀመማል። ያ የተቀመመው መድኃኒት ተብሎ ይጠራል ማለት ነው። ስለዚህ ወልደ እግዚአብሔር ኢየሱስ ክርስቶስም እንደ ደጋ መለኮቱ እንደ ቆላ ትስብእቱ በተዋህዶ ተገልጾ ለዓለም መድኃኒት ሆኗል። መድኃኒት ከተለያየ እጽ እንደሚቀመም ከመለኮትና ከትስብእት የተቀመመ አማናዊ መድኃኒት። ይህ መድኃኒት ዓለም ከሚቀመመው ዓለም ካዘጋጀው መድኃኒት የሚለይ ስለሆነ አማናዊው መድኃኒት ሆሳዕና ይባላል። እንዴት ከተባለ ዓለም የሚሰራው መድኃኒት አንደኛ ለሕፃን፣ ለአዋቂ፣ ለአእሩግ ተብሎ ነው የሚዘጋጀው። የአእሩጉን ሕፃኑ የሕፃኑን አእሩጉ ሊወስደው አይችልም። ሲቀጥል ዓለም የሚያዘጋጀው መድኃኒት ዘመን ያልፍበታል፣ ዓመታት ይሽሩታል። ይህ መድኃኒት ግን ሁሉም አእሩግ ጳጳሳት፣ ፓትርያርክ ሳይል ለሁሉም በኩል የሚሰጥ ዘመን የማይሽረው አማናዊ መድኃኒት ስለሆነ ሆሳዕና ባርያም፣ ሆሳዕና ባርያም፣ ሆሳዕና ባርያም። ይህ ሆሳዕና ሆሳዕና ባርያም የሚለው የመጀመሪያው ባርያም የሚኖር መድኃኒት፣ ሆሳዕና ባርያም በዕብራይስጡ አቤቱ ፍጠን አሁን አድን፣ ሆሳዕና ባርያም እነሆ መድኃኒት መጥቷል። ዚቅ እምሆሳዕናሁ አርአየ ታምረ ወመንክረ ነው ዘኢተገብረ እምቅድመ ምንድነው ዝንቱ ምን ዘር ነበረ ወደዛ
ዘኢተገብረ እምቅድመ ዝ ወኢይከውን እምድኅረ ዝ።
ከዚህ በኋላ የማይደረግ ከዚህ በፊት ያልተደረገ አማናዊው መድኃኒት ከዚህ በፊት ያልተቀመመ ከዚህ በኋላ የማይቀመም ማለት ከዚህ በፊት አምላክ ሰውን ያልሆነ ሰውም አምላክን ያልሆነበት ዘመን ነበረ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ ማንም የለም የሚለው ድምፅ የተነገረበት ይህ አማናዊ ርስት ወልደ እግዚአብሔር ኢየሱስ ክርስቶስ ነውና ይህ ትርጉም ይሰጠዋል። ብቻዋን ዚቋ ታሳድራለች። በነገራችን ላይ እንዲያው ለሌላው እንድንደርስ በዚህ ቀለም ብቻ እንዳናድር ይቆየ።
ሥላሴ ይባላል። በስርዓተ አምልኮቷ ውስጥ ይህን እያለች ታድራለች። ምስጢሩስ ዓለማት ዓለም እያለች ተመልከት። የመልክዓ ሥላሴ መልክ በብዙ ጉዳይ በብዙ ምስጢር የታጨቀ ነው። ሊቃውንት ግን የትኛዋን ወሰዱ? ዕለቷን የምታስታውስ ይችን ቀለም ወሰዱ። ያላትን መልክ ወሰዱ። ሆሳዕና በአርያም ዕለቱ ዕለት ሆሳዕና ስለሆነ የሚታደረው ማለት ነው። ማህሌቱ የሆሳዕና ስለሆነ ይህንን የሚነካ ቀለም እንዴት ነው የሚደረገው? ይህንን የሚነካ ቀለም ተፈልጎ ሲቆም ሲንጸነጸል ያድራል ማለት ነው። በሚገርም ሁኔታ ሲንጸነጸል ያድራል ማለት ነው። ያ ሆሳዕና ምንድን ነው? ቀሲስ እስኪ ስለ ሆሳዕና ትንሽ ነገር ይበሉ።
እሺ፣ ቃለ ሕይወት ያሰማልን፣ አስበ መምህራን ሕሊና አበውን ያድልልን። እንግዲህ ሆሳዕና ማለት ያው መድኃኒት ማለት ነው። አርያም ያው ሰማይ የሚለውን ይወክላል እና ሆሳዕና በአርያም ሲል በሰማይ ያለ መድኃኒት ማለት ነው።
ነገደ ጲላጦስ ለነገደ ጲላጦስ መሆኑ ነው ህማሙ ማለት ነው። የንታ ማን ይብልዎ መኒ በምድር
ግሩም።
ለነገደ ጲላጦስ ህማም የሚለው ህማሙንም የሰጠነው እኛ ነገደ ጲላጦስ ነን። ደግሞ መድኃኒቱም የሆነው ደግሞ ለኛ ለነገደ ጲላጦስ ነው። ወይም ደግሞ ለኛ አሳሪዎች፣ ገዳዮች፣ ኃጢአተኞች፣ በዳዮቹ ለኛ ከኛ እኛው ህማሙን ሰጠነው፣ እሱ ህማሙን ተሸክሞ ደግሞ እሱ ለኛ መድኃኒቱን ሰጠን ማለት ነው። እና ህማሙን የተቀበለው ለኛ ለነገደ ጲላጦስ ነውና እሱ ገርሞኝ ነው። መጽሐፉም ለነገደ ጲላጦስ ህማም ብሎ ሲያመጣው ህማሙንም የተቀበለው ለሰቃዮቹም ጭምር መሆኑ ይደንቃል።
ከዛ ወደ መልክዓ ኢየሱስ ይገባና ከሚባሉት ቀለሞች ማለት ነው። ሰላም ለመትከፍትከ ከመ ልብሰ ክህነት ሎግዮ ጊዜ ጸአተ ፍትሕ ዘጾራ ርዑተ መስቀል በቀራንዮ ኢየሱስ ክርስቶስ በግዕ ዘቀራንዮ አስተዳሎከ ለርእስከ ውስተ አጸደ ግፍእ ተርእዮ ወኩሉ በዘይደሉ አቅደምከ ሀልዮ። ይሄ መልክዓ ኢየሱስ ላይ ያለው ጸሎት ነው። በመልክዓ ኢየሱስ ላይ ያለው ጸሎት ነው። ስለዚህ ይህንን ጸሎት ያው ዜማውን አንድ አይነት ነው፣ የመልክዕ ዜማ ነው። የመልክዕ ዜማ ማለት መቼስ እዚህ ውስጥ የመልክዕ ዜማ የማያውቅ ሰው የለም፣ ተስፋ እናደርጋለን። ካልሆነ ደግሞ ቻሉ።
ሰላም ለመትከፍትከ ከመ ልብሰ ክህነት ሎግዮ ጊዜ ጸአተ ፍትሕ ዘጾረ አርዑተ መስቀል በቀራንዮ ኢየሱስ ክርስቶስ በግዕ ዘቀራንዮ አስተዳሎከ ለርእስከ ውስተ ዐጸደ ግፍዕ ተርእዮ ወኵሉ በዘይደሉ አቅደምከ ሐልዮ ይላል ማለት ነው። ከዛ ኢይብክያ ዘከልሃ ደናግል አርዑተ መስቀል ጾረ እስከ ቀራንዮ ሖረ ኢይብክያ ዘከልሃ ደናግል። ይሄ ምናልባት በእንትን ሰምታችሁት ይሆናል። ኢይብክያ ዘከልሃ ደናግል አርዑተ መስቀል ጾረ እስከ ቀራንዮ ሖረ የሚለውን በሆነ መዝሙር ላይ ወጥቶ ለብቻው ሲዘመር ሰምቼዋለሁ። የእንታ ማን እንደሆነ አላውቅም እንጂ anyway ይሄ ዚቁ ነው ማለት ነው። ምን እያለን ነው የእንታ?
ኢይብክያ ደናግለ አርዑተ መስቀል ዖረ የሚለው መስቀል ተሸክሞ እየሄደ እየወደቀ እየተነሳ፣ እሱ ግን ምን አለ? እናንተ የእስራኤል ደናግላት ሆይ ስለ ራሳችሁ አልቅሱ። እስከ ቀራንዮ ድረስ ያን መስቀል ተሸክሞ ጾረ፣ አርዑተ መስቀል ጾረ እስከ ቀራንዮ ሖረ። እስከ ቀራንዮ ድረስ መስቀሉን ተሸክሞ ሲሄድ የኢየሩሳሌም ሴቶች ደናግል ሆይ ስለ ራሳችሁ አልቅሱ፣ ስለ እኔ አታልቅሱ። እነዛ ያላጠቡ ጡቶች ያልወለዱ ማህፀንም ምንኛ የተባረኩ ናቸው የሚባልበት ዘመን ይመጣልና ብሎ ስለ ራሱ ሳይሆን ስለኛ እንደሆነ የሚያስበው፣ ጌታ ስለ ራሱ ሳይሆን የሚያስበው ስለኛ፣ ስለ ሰው ልጆች ምን ያክል መከራና ፍዳ እንዳለብን እና ያለ እሱ እርዳታ ያለ እሱ እገዛ የሰው ልጆች ከንቱ ስለሆኑ ማልቀስ ያለብን ምንድን ነው? ለራሳችን ነው ማለት ነው። ወዮ ለኛ ይህን ዋጋ ለረሳን፣ ወዮ ለኛ ይህንን የከፈለልንን ዋጋ ለዘነጋንና የተደረገልንን ነገር ልብ ላላልን ለኛ ወዮ ብሎ አታልቅሱ፣ የኢየሩሳሌም ደናግላት ሆይ አታልቅሱ፣ ስለኔ አታልቅሱ፣ ካለቀሳችሁም ስለ ራሳችሁ አልቅሱ። ለምን? እነዛ ያላጠቡ ጡቶች ያልወለዱ ማህፀናት ምንኛ የተባረኩ ናቸው የሚባልበት ዘመን ይመጣልና ብሎ ጌታ ራሳችን ስለ ራሳችን ማልቀስ እንዳለብን፣ ማዘን እንዳለብን፣ ይህን ዋጋ የረሳን ሁላችን ማዘን እንዳለብን ነግሮናል ማለት ነው። እና በኋላም ታይቷል፣ እስራኤሎች ብዙዎቹ አልቀዋል። አሁንም ቢሆን ይኸው ሕዝበ እስራኤል መከራ አለባቸው። በሄሮድስ በ70 ዘመን ጠፍተው ነበረ። እንዲሁም ደግሞ በሂትለርም ጠፍተዋል እና እሱንም ያመሰጥራል። ሁለተኛ ደግሞ ሁላችንም ቢሆን ይህንን ዋጋ የክርስቶስን የከፈለልን ዋጋ ልብ ካላልን፣ ካልተረዳን በእውነት ማልቀስ ማዘን አለብን። የተደረገልንን ነገር ከዘነጋን እና ጊዜያችንን በማይረባ በማይጠቅም ነገር ካጠፋን በእውነቱ ለቅሶ የሚገባው ለእኛ ነው። እና ጌታ መስቀልን ተሸክሞ ከፊት እየጎተቱት ከኋላ እየገፉት እያዳፉት እየወደቀ እየተነሳ ይጨነቅ ያስብ የነበረው ስለኛ ስለ ሰው ልጆች ነው። አታልቅሱ፣ ስለኔ አታልቅሱ፣ ይልቅስ ስለ ራሳችሁ አልቅሱ። እነዛ ያላጠቡ ጡቶች ያልወለዱ ማህፀናት ምን ያሉ የተባረኩ ናቸው የሚባለው ዘመን ይመጣልና ብሎ የጌታ ሐሳቡ ሁሉ ፍቅሩ ስለኛ ስለማሰብ እንደሆነ የተናገረበትን ነገር በአጭር ቃል ገልጾታል። ይኸው እኔ እንኳን አንዛዛሁት፣ ሊቁ ግን እንዲህ በአንድ መስመር ገልጾታልና።
ክብር ያድልልን። ግሩም፣ በጣም በጣም የሚደንቅ ነው። እሺ፣ ሌሎች መምህራን የምትጨምሩት ካለ እዚህ መልክ ላይ ምን እያለን ነው? ሰላም ለመትከፍትከ ከመ ልብሰ ክህነት ሎግዮ ጊዜ ጸአተ ፍትሕ ዘጾረ አርዑተ መስቀል በቀራንዮ ኢየሱስ ክርስቶስ በግዐ መድኃኒት ወአስተስርዮ አስተዳሎከ ለርእስከ ውስተ ዐጸደ ግፍዕ ተርእዮ ወኩሉ በዘይደሉ አቅደምከ ሐልዮ። ሁላችን የምናውቀው የአዳምን በደል በቀራንዮ አደባባይ ፍርድን ለመቀበል በወጣ ጊዜ ሎጊዮ እንደሚባል ልብሰ ተክህኖ፣ ይገርማል። እንደ ሎጊዮ የሚለው እንደ ልብሰ ተክህኖ ነው። መስቀልን ለተሸከሙ ትከሻ፣ ይሄ አንተ መልበስ የነበረብህ ልብሰ ተክህኖ ነበረ፣ ግን አለ የአንተ ትከሻ የተሸከመው ምንድን ነው አለ። ትከሻ የተሸከመው ምንድን ነው አለ? መስቀልን ነበር የተሸከመው። መስቀል ነበር የተሸከመው። ኃጢአትን የሚያስተሰርይ በግዐ መስዋዕት ምን ማነህ አለ? አንተ ነህ። በግዐ መስዋዕቱ አንተ ነህ። ስለኛ መከራን ለመቀበል በግፍ አደባባይ መታየት ፈቃድ ሆነ አለ። ስለኛ መከራን ለመቀበል በግፍ አደባባይ መታየት ፈቃድ ሆነ። አሁን ከዚህ መዝሙር ያወጡ ሰዎች አሉ። እንደዛ ፍርድ ተንጋደደ ወንበዴ ተለቆ ንጽሕ በግ ታረደ ይል እሱን መዝሙር ማለት። ስለዚህ በዛች አደባባይ ፍርድ ተበላሸ፣ ዳኛ ጠፋ፣ ሽማግሌ ጠፋ፣ ሐቅ የሚናገር ሰው ጠፋ። ሁሉም ለንጉሱ አደላ። እውነትን ተባብረው ቀበሯት። በሮማ አደባባይ በቀራንዮ በኢየሩሳሌም እውነት የምትባል ላትነሳ በውይይት ቀበሯት። በአንድ ድምፅ ገደሏት። እውነትን መግደል ማለት እሱን ነው። እግዚአብሔር አወቀ። እውነትን መግደል የሚባለው ለዚህ ነው። ምንም ይሁን ምንም ከእውነት ጋር ሁኑ። ምንም ይሁን የጊዜ ጉዳይ ይሆናል እንጂ እውነት ለመናገር እውነት እንደሆነ መቼም ቢሆን እውነት መሆኑ አይቀር ነው። አዎ ዝም ማለቷ አይቀር ነው። የሆነ ዘመን ዝም እኮ ትላለች እውነት። የሆነ ዘመን ዝም ማለቷ የማይቀር ነገር ነው። ምንም ጥርጥር የለው። አዎ ትላለች፣ ግን ለጊዜው ነው፣ ለጊዜው ነው። መድኃኔዓለምስ ብሎ እንደዛ ብሎ የለ? መድኃኔዓለምስ ቢሆን እውነት ምንድን ነው ሲባል ዝም ብሎ የለ? ራሱ እውነት ሆኖ ማለት ነው። አንዳንዴ እንደዛ ሊሆን ይችል ይሆናል። ዞሮ ዞሮ ግን ስለ ሀቅ ስለ እውነት ምን በጣም ተገቢ ነው ማለት ነው። ለአእጋሪከ አሁን ሰላም እያለው ያለው ማንን ነው? እግሮቹን ነው። እግሮቹን በመስቀል ላይ ስለቆሙ እግሮች ሰላምታ እያቀረበ ነው ሊቁ። በቤተ ክርስቲያናችን ውስጥ እንዴት ሆነ፣ እንዴት አለ መሰላችሁ? የክርስቶስ መልክ ከጥፍሩ እስከ ጸጉሩ ድርሰት አለ በቤተክርስቲያናችን ውስጥ። ከጠጉሩ እስከ ጽፍሩ እያንዳንዷን መልክ አላት ወይም ደግሞ ሰላምታ አላት። እና ለአእጋሪከ በተመለከተ እነዛ እግሮች እኮ አለ መላእክት በመንቀጥቀጥና በመፍራት፣ መላእክት በመንቀጥቀጥና በመፍራት ከፊታቸው ለሚቆሙት፣ ምክንያቱም በመድኃኔ ዓለም እግር ላይ ማን ይቆማል ስታስቡት? በመድኃኔ ዓለም እግር ላይ ማን ይቆማል? ግን መላእክት በመንቀጥቀጥና በመፍራት ከፊታቸው ለሚቆሙት እነዛ እግሮች የት ላይ ቆሙ አለ? በሮምና በይሁዳ መስፍን ፊት ለቆሙ እግሮቹ ሰላምታ ይገባል አለ። ተመልከት። መላእክትም እንኳን እዛ መቆም የማይገባቸው ግን በሮምና በይሁዳ መስፍን ፊት ግን እነዛ እግሮቹ ቆሙ አለ። እንደ ወንጀለኛ ቁም ተባለ። ታሰረና ቆመ። ዳኛ ፊት ቆመ። ዳኛ ሆኖ እያለ በዳኛ ፊት ቆመ። ሰማያዊ ዳኛ፣ ሰማያዊም ምድሩም ዳኛ ሆኖ እያለ በምድራውያን ዳኞች ላይ ቆመ። ፍርድ ሊቀበል በምድራዊ ንጉሥ ላይ ቆመ። ለነዚህ ለቆሙ እግሮቹ ሰላምታ ይገባል አለ። ምክንያቱ ይህን የትላንቱንም የዛሬውንም የነገውንም አምላክ እሱ ነው። በዕለተ ዓርብ የእግርህ ደም፣ እነዚህ እግሮች ደግሞ ቀጠሉና ሮም ላይ በሮምና በይሁዳ መስፍን ፊት መቆም ብቻ አይደለም፣ ቀጠሉና እንደገና ወደ ዕለተ ዓርብ ተወሰዱና እንደገና ችንካር ተቀበሉ። ስለዚህ የእግርህ ደም እንደ ጎርፍ ውሃ በወረደ ጊዜ ለተሰቀልክበት መስቀልህ ሰላም እያልኩ እጅ ነሳለሁ አለ የኛ ደራሲ። እጅ ነሳለሁ አለ። ለአእጋሪከ ስንል ይህንን ሌሊት ሙሉ ስናዜመው የምናድረው ነው። አደራረሱ ቅድም በእንትን ያየነው ተመሳሳይ ነው የሚሆነው ማለት ነው። አደራረሱ የመልኩ አደራረስ ማለት ነው። ከዛ ኋላ ዚቅ የሚባል ህግ አለው። ዚቅ አሁን ጊዜ ስለ እንዳይወስድብን ብዬ ነው የተውኩት። ዚቅ ማለት ምን ማለት ነው የሚለው ግን ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል አለ። ለአእጋሪከ ስለሆነ ኦ አእጋር እነዛ እግሮች አለ፣ እለ አንሶሰዋ ውስተ ገነት በገነት ውስጥ የተመላለሱ እግሮች። ይሄ በምን አምሳል ይነገራል? ታስታውሱ እንደሆነ አዳም ሳተ አይደለ? ከዛ አዳም ሲስት በአምሳለ ሰኮና ሰብእ አይደለም ሲያናግረው የነበረ፣ ኮቴ እያሰማ ገነት ውስጥ ሄዶ አዳም ወዴት ነህ ብሎት ነበረ። አዳም አዳም ወዴት ነህ ብሎ ጠይቆት አልነበረም? እነዛ ገነት ውስጥ የተመላለሱ እግሮችህ በዚህ በመስቀል ላይ እኮ ተቸነከሩ አለ። ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል። አይ እነዛ አዳምን የሰሩ እጆች አሉ። ምን የሰሩ እጆች? አዳምን የሰሩ እጆች፣ አዳምን ያበጁ እጆች በቅንዋተ መስቀል እኮ ተቸነከሩ እያሉ ያድራሉ ሊቃውንት። ይህ በሆሳዕና ዕለት ላይ የምናዜመው ቀለም ነው። ይህ በቀጥታ ቅዳሴ ውስጥ እናገኘዋለን። ቅዳሴ ላይ ስንደርስ እናየዋለን ለማለት ፈልጌ ነው እንጂ በቅዳሴ ሰዓትም የምናየው አንድ ወግ ነው ይሄ። So ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል፣ ኦ አእዳው እለ ለሐኮ ለአዳም ተቀነዋ። ይሄ በነገራችን ላይ ምን ተብሎ ይነገራል መሰላችሁ? እግዚአብሔር በአንጻር ነው የካሰን ይባላል ይሉናል አባቶቻችን። በአንጻር መካስ ማለት ምን ማለት መሰላችሁ? የአዳም እግር ምን አድርጎ ነበረ ትለኝ እንደሆነ የአዳም እግሮችማ ምን ለመቁረጥ ተጉዘዋል? ዕፀ በለስን ለመቁረጥ ተጉዘዋል። ስለዚህ ወንጀለኞች ናቸው ማለት ነው አይደለ? እነዚህ እግሮች። አዎ፣ እነዚህ እግሮች ወንጀለኞች በመሆናቸው በአንጻሩ ወንጀል የሌለበት እግር በመስቀል ላይ መቸንከር ነበረበት ማለት ነው። አንጻር ማለት ይሄ ነው። ካሳው ሲከፈል ተመልከት። አንጻሩ ምን ሆነ ማለት ነው? ገነት ላይ የነበረውን አዳም የአዳም እግሮች ዕፀ በለስ ለመቁረጥ ተጓዙ፣ በደሉ ማለት ነው። ወደዛ መጓዝ አሁን የኛ እግሮች ወዴት እንደሚሄዱ እኛና እግዚአብሔር ያውቃል። እኛና እግዚአብሔር ያውቃል። ዙሮ ዙሮ ግን እግሮቻችን ወደሆነ ቦታ ግን መጓዛቸው አይቀሬ ነው። ዙሮ ዙሮ አሁን የፈለግኩት እሱ አይደለም። መድኃኔ ዓለም ግን ሲክስ ምን አደረገ? እነዛ እግሮች ስለበደሉ በዛ አንጻር ምን ሆነ ማለት ነው? እግሮች ኃጢአት ያልሰሩ እግሮች ምን መክፈል ነበረባቸው? ካሳ መክፈል ስለነበረባቸው ምን ሆኑ? ተቸነከሩ፣ በሚስማር ተበሱ፣ ደም አፈሰሱ እነዛ እግሮች። ምክንያቱም ኃጢአት መጥፎ ስለሆነ ደም ስለሚፈልግ። ከዛ የአዳም እግሮች ብቻ አይደለም፣ የአዳም እጆችስ? ስለዚህ የአዳም እግሮች ብቻም ሳይሆኑ የአዳም እጆች ምን ሰሩ ትሉኝ የለ? የአዳም እጆችም ምን አደረጉ? ዕፀ በለስ ሂደው ቆረጡ። Okay። ስለዚህ እነዛ እጆች ወንጀለኞች ናቸው ማለት ነው አይደለም? ወንጀለኞች ናቸው። ወንጀለኞች ስለሆኑ ወይም ኃጢአት ስለሰሩ በአንጻር ካሳ እነዛ ኃጢአት ያልሰሩ እጆች መድማት ነበረባቸው። መድማት ነበረባቸው። ስለዚህ ምን ሆነ ማለት ነው? በመስቀል መጣና ክርስቶስ እጆቹ ለችንካር ሰጠ። እጆቹ ለችንካር ሰጠ። በአንጻር መካስ ማለት ይሄ ነው። አላቆመም። አዳም ምን አደረገ? ዕፀ በለስን ቆረጠና አኝኮ ዋጣት። ምን አደረገው? አኘካት። ኃጢአትን አኘካት። ኃጢአት አኝኮ ዋጣት። ኃጢአት አኝኮ ነው ያዋጣት። በነገራችን ላይ ዕፀ በለስ ማለት by default የብዙ ነገር ምልክት ነች። ስለዚህ ኃጢአትን አኝኮ ዋጠ። ይህንን የቀመሰ ከንፈር በድለዋል። ስለዚህ መድኃኔ ዓለም ክርስቶስ ምን መሆን ነበረበት? ሐሞትና ከርቤ መቅመስ መጠጣት ነበረበት። መራር ነው፣ እንደ መሪር ነው፣ እንደ ኃጢአት መሪር ስለሆነ መሪር ሐሞት ወሰደ መድኃኔ ዓለም ክርስቶስ። በአንጻር መካስ ማለት ይሄ ነው። ያ ሞት ደግሞ የበላኸው በሁሉም ሰውነት እንደሚሰራጭ ሁሉ በመድኃኔ ዓለም ስጋና ደም በቀራንዮ ቆረሰና እንድንበላው አድርጎ በምልአት እንድንድን ፈቀደ። የአንጻር ድህነት ይህ ነው። እግዚአብሔር ባወቀ የአንጻር ድህነት መፈጸም ማለት ይሄ ነው። በአንጻር እያዳነን ሄደ ማለት የምንለው ለዚህ ነው።
አርያም ደግሞ ሰማይ ማለት ነው እና በሰማይ ያለ መድኃኒት ማለት ነው። ለዚህ ነው ቅዱስ ዳዊትን ፈኑ እዴከ እምአርያም ይላል። አቤቱ ቀኝህን ላክልን መድኃኒት የሆነውን። እንግዲህ እደ መዝራዕቱ ለአብ የሚባል ወልድ በተለየ አካሉ፣ በተለየ የአካል ስሙ ወልድ በተለየ አካል ግብሩ ተወላዲነት ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት እጅ ከክንድ ሳይለይ የራቀ እንደሚያቀርብ የቀረበ እንደሚያረቅ መድኃኔ ዓለም ኢየሱስ ክርስቶስም ወልድ ከአብ ከመንፈስ ቅዱስ አነዋወር ሳይለይ በላይ ሳይጎድል በታች ሳይጨመር ወደኛ መጥቶ የራቅን የነበርን እኛን ወደ እርሱ አቅርቦናል። ወደኛ የቀረበ መርገመ ስጋ መርገመ ነፍስ፣ ፍዳ ስጋ ፍዳ ነፍስ ከኛ ርቀዋልና ለዚያ ነው ሆሳዕና በአርያም የምንል፣ በላይ ያለ ምሕረት በላይ ያለ ድህነት። እና ቅዱስ ያሬድም ይሄን ይዞ ወረደ ዘወረደ ይለዋል። የወረደው በላይ ያለው ማለት ሆሳዕና በአርያም። እና ጌታችን እንግዲህ ከዚህ ይሄ ሆሳዕና ከዘጠኙ አበይት የጌታ በዓላት ውስጥ አንዱ ነው። የአብይ ጾም መጠናቀቂያ መካተቻ ለአርባው ጾም እንደ ፋሲካው ማለት ነው። ለሰሙነ ሕማማት ደግሞ መጀመሪያ ነው። ቅድም እንዳልኩት ያው ከመጥምቀ መለኮት ከቅዱስ ዮሐንስ ጋር ይመሳሰላል እና በዚህ ዕለት ሁለት ነገሮች ይደረጋሉ። ሐዘንም ይጀመርበታል፣ ደስታም ይደረግበታል። ደስታው አርባዓ ጾምን በመጨረሳችን ምክንያት ነው። ሐዘኑ ደግሞ ሕማማትን በመጀመራችን ምክንያት ነው። በጣም የሚገርም ነው እና ሁለቱም በአንድ ቀን ነው የሚስተናገዱት። ምናልባት ሰርግና ሞት አንድ ነው የሚሉትም አባቶቻችን በባህል ያው ከቤተ ክርስቲያን ጋር የተያያዘ ስለሆነ ከዚህ አንጻር ይሆናልና በዚህ ዕለት በሌሊት ከዋዜማው ይጀምራል። በዋዜማው ያመሽና ሌሊት ላይ ማህሌቱ ሲጀምር ግብረ ሕማማቱ ተባርኮ ይጀምርበታል። መነበብ ግብረ ሕማማቱ መነበብ እንደጀመረ ደግሞ ወደ ዕለቱ በዓል ማህሌት ይኬዳል ማለት ነው። በአንድ ጊዜ ሁለቱም ናቸው የሚጀምሩት፣ ሐዘኑም ደስታውም ማለት ነው። እንግዲህ በዚህ ጊዜ ለ40 ቀን ከአገልግሎት በዝምታ የቆዩት ማዕቀብ የተጣለባቸው ጸናጽልና ከበሮ ለምስጋና ባለድርሻዎቹ ነው ይነሳሉ ማለት ነው። ሌሊቱን በሙሉ ስብሐተ እግዚአብሔር ይደርሳል ማለት ነው። ከዚያ በኋላ ስርዓተ ዑደተ ሆሳዕና ነው የሚቀጥለው። ሊቃውንቱ የዕለቱን ድጓ እየቃኙ ዑደቱን ያከናውናሉ። ቤተ ክርስቲያን አንድ ጊዜ ተዙራ ወደ ውጭ ተወጥቶ በአራቱ ማዕዘን ወንጌል እያነበቡ ካህናቱ አርእዩነ ፍኖቶ ወንሁር ቤቶ፣ መንገዱን አሳዩን ወደ ቤቱ ምንሄድ የሚለውን የቅዱስ ያሬድን የድጓ ዜማ ሊቃውንቱ እያደረሱ ዲያቆናቱ ደግሞ ምስባኩን ዘምሩ ለእግዚአብሔር ዘየኀድር ውስተ ጽዮን፣ በጽዮን ለሚያድር ለእግዚአብሔር ዘምሩ እያሉ እያመሰገኑ ካህናቱም በአራቱ ማዕዘን አራቱን ወንጌላት ያነባሉ። የሚጀምረው እንግዲህ ከምዕራብ ወደ ምስራቅ ነው የሚጀምሩት። የቅዱስ ማቴዎስ ወንጌል፣ የቅዱስ ማርቆስ ወንጌል፣ የቅዱስ ሉቃስ ወንጌልና የቅዱስ ዮሐንስ ወንጌልን በአራቱ አቅጣጫ ያነባሉ ማለት ነው፣ ቤተክርስቲያንን እየዞሩ። ይሄም ትርጓሜው አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጫ ተጭኖ በሕፃናት አንደበት እየተመሰገነ ኢየሩሳሌምን የገባበትን ከቢታንያ እስከ ኢየሩሳሌም ያለውን የጉዞ ዑደት የሚያሳይ ነው። ሁለተኛም ወንጌል በአራቱ ማዕዘን ለመላው ዓለም ለሕዝብ ለአሕዛብ መሰበኳን የሚያሳይ የሚያትት ነው ማለት ነው። ክርስቶስ ወደ ቤተ መቅደስ ሊገባ ሲል በዚያን ዕለት ብዙዎች እንዳይገባ ይፈልጉ ነበር፣ ግን የሚበዙት ከፊሎቹ እንዲገባ መፍቀዳቸውን ያሳያል። እንዲህ አይነቱ ምስጋና ሕፃናት ሲያቀርቡልህ እንዴት ዝም ትላለህ?
የማይገባ ነው፣ ለእግዚአብሔር የሚሆን ነው ብለው ይነግሩታል። ጌታ ደግሞ ሕፃናት ባያመሰግኑ ድንጋዮች ያመሰግኑኛል ብሎ ተናግሮ መጨረሻ ላይ ግን ወደ ቤተ መቅደስ እንደገባ ያሳያል ማለት ነው። ይህንን ስርዓት ነው ማለት ወንጌል በተግባር ማለት ነው። ስለዚህ ስርዓተ ቅዳሴው ከተጠናቀቀ በኋላ የሆሳዕና ዕለት እግዚአ ሕያዋን የሚባል የቤተክርስቲያን ጸሎት አለ። ጸሎተ ፍትሐት ይደረጋል በካህናቱ ተደርሶ ከዚህ በኋላ ከ6 ሰዓት ከሆሳዕና እሁድ ውሎ ከ6 ሰዓት በኋላ እስከ ቀዳም ስዑር እስከ ትንሣኤ ድረስ የማይደረጉ የቤተክርስቲያን አገልግሎቶች በጠቅላላ እዚህ ሆሳዕና ላይ ይደረጋል። ፍትሐት ይደረሳል። ከዚህ በኋላ ሰው ቢሞት አይፈታም ማለት ነው። የብሉይ ኪዳን ዘመን ነው የምናስበው። ሰሙነ ሕማማቱ ከ6 ሰዓት በኋላ ሙሉ ለሙሉ ይጀምራል ማለት ነው። ስለዚህ በዚያች ዕለት ሌላ ጊዜ ቤተ እግዚአብሔር የማይመጣ ሰው እንኳን ምናልባት በሰሙነ ሕማማቱ ቢያርፍና ካለ ፍትሐት እንዳይሞት ያን ቀን መጥቶ ይፈታል ማለት ነው። የዘንባባ ዝንጣፊ ይሰጣል። ይሄ በአብርሃም ዘመን የተጀመረ ነው። በነ ዮዲትም ጊዜ ተደርጓል። በነ ዘሩባቤልም ጊዜ ተደርጓል። ነገስታት ሲነግሱ ህዝቡ በክብር የሚቀበለው የዘንባባ ዝንጣፊ በመያዝ ነው። ብዙ ምስጢር አለው። ሰያሜ ነገስታት ነው ወይም የነገስታት ንጉስ የነገስታት ገዢ ነው እና ነው የምንለውና ለነገስታት ንጉስ ለክርስቶስ የዘንባባ ዝንጣፊ ይዘው እነሱ አውቀው ሳይሆን መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ እንደሚሉት ያደረጉለት ነው። እንግዲህ ሆሳዕና ምንድን ነው የሰሙነ ሕማማቱ መጀመሪያ የሆነው ካለን የዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ አንድ ታሪክ እናገኛለን። ይሄን አንስቼ አጠናቅቃለሁ። ምንድን ነው የዮሐንስ ወንጌል ምዕራፍ 12 ቁጥር 19 የሚለው? አይሁድ ከዛ በፊት ፈራ ተባ እያሉ ይከሱት ነበረ፣ በዙሪያው ይዞሩ ነበረ። ግን የሆሳዕና ዕለት ያዩትን ክብር ሲያዩ በቃ አጥብቀው መወገድ አለበት ብለው ወሰኑ። እንደው ምንድን ነው የሚለው ቁጥር 19 ላይ ጸሐፍት ፈሪሳውያን እርስ በርስ እንዲህ ተባባሉ ይላል። አያችሁ አንዳች ልታደርጉ እንደማትችሉ ዓለሙ ሁሉ ተከተለው አሉ ይላል። በቃ አምርረው በቃ ቆርጠው ሙሉ ጊዜያቸውን ሰጥተው ክርስቶስን ለማጥፋት እንደነሱ ሀሳብ ማለት ነው የወሰኑበት ዕለት ነው። ሕማሙ ከዚያ ይጀምራል ማለት ነው። መፈታተናቸው ከዚህ በፊት እንደነበረው አይደለም፣ ከፍ ባለ ደረጃ በቃ እሱን ለማሳፈር ለመከራከር ሳይሆን ያን ሁሉ ተአምራትም አሳይቷቸው በቃ የወሰኑበት ሰዓት ነው። መወገድ አለበት፣ አያስፈልግም። ይሄንን ስርዓት በተለየ ሁኔታ አጥብቃ የያዘችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሌሎቹም ያደርጋሉ፣ ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአካል በዚያን ጊዜ የተደረገውን ነገር የብሉይ ኪዳኑንም ጉዳይ በአካል በተግባር የምታሳየው የቤተክርስቲያናችን ናት ማለት ነው። ይሄን ለማለት ነው። እግዚአብሔር ይስጥልኝ። በተረፈ እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ፣ ይቀደሳችሁ፣ ይምሐረነ ይሳሃለነ ይዕቀበነ ይትማኅፀነ እግዚአብሔር አምላካችን በረድኤተ ይልን የቸርነቱን ስራ ይስራልን፣ በዓይነ ምሕረቱ ይመልከተን። ወርሃ ጾሙን በሰላም በጤና አስፈጽሞ ለብርሃነ ትንሣኤው በሰላም በጤና እንዲያደርሰን ሀገራችን ጽንዕት ሰላም እንዲያደርግልን ለብርሃነ ትንሣኤው በሰላም በጤና እንዲያደርሰን ለንስሐ ለሥጋው ደግሞ ለመንግስተ ሰማያት እንዲያበቃን እንዲህ እያልን የቅድስና ስሙን እንጠራለን።